ሰላም። ካፒታል ገበያ፣ stock market፣ stock broker፣ ሰነደ መዋዕለ ንዋይ፣ እነዚህ ነገሮች ምንድን ናቸው? ዛሬ ስለ ካፒታል ገበያ የተወሰነ ነገር እናወራለን። የቢዝነስ ጋዜጠኛ ሰመረ ቃለአብ ነኝ። ካፒታል ገበያ ማለት ልክ እንደ ማንኛውም ገበያ ካፒታል ፈላጊና ካፒታል ደግሞ ያላቸው ሰዎች የሚገናኙበት ቦታ ነው። የጨርቅ ገበያ አለ፣ የኮስሞቲክስ ገበያ አለ፣ የሞባይል ገበያ አለ። ሞባይል ያላቸው ሰዎች ሞባይል መግዛት ከሚፈልጉ ሰዎች ይገናኛሉ። ጨርቅ የሚፈልጉ ሰዎች ጨርቅ መግዛት ጨርቅ ካላቸው ሰዎች ጋር ይገናኛሉ። ስለዚህ ልክ እንደዚሁ ገንዘብ የሚፈልጉ ሰዎች ገንዘብ ካላቸውና ገንዘባቸውን ስራ ላይ ሊያውሉት ፈቃደኛ ከሆኑ ሰዎች ጋር የሚገናኙበት ገበያ ነው። ይሄ በሁለት መልኩ ይሆናል። አንደኛ share በመግዛትና በመሸጥ ነው። ያ ድርሻ ምንድነው? አንድ ድርጅት 100% የአንድ ሰው ከሆነ ከድርጅቱ ላይ የተወሰነውን ድርሻ አውጥቶ ይሸጣል። ይህንን ሲሸጥ ድርጅቴ ጋር አብራችሁ ብትሰሩ፣ የኔን ድርሻ ብትገዙ የበለጠ ገንዘብ ታገኛላችሁ፣ ብዙ ትርፍ ታገኛላችሁ ብሎ ከኔ ጋር ብትሰሩ የተሻለ እድገት ታገኛላችሁ ብሎ የሚያወጣበት ነው። እሱ ደግሞ በፊናው አንደኛ ገንዘብ ያገኛል፣ ለድርጅቱ ማስፋፊያና ማሳደጊያ ማድረግ ይችላል። ይሄን ደግሞ ብዙ ብርን ከአንድ ተቋም ወይም ከአንድ ሰው ሳይሆን ብዙ ብርን ከብዙ ሰዎች የሚያገኝበት እድል ይፈጥርለታል። ለምሳሌ 100 ሚሊዮን ብር ቢፈልግ በፊት ከባንክ ወይ 100 ሚሊዮን ብር እንደዚህ ነው መበደር የሚችለው ወይም ደግሞ ለአንድ ተቋም ነው መሸጥ የሚችለው። አሁን ግን ከ100,000 ሰዎች አንዳንድ ሺህ ብር share ቢገዙት 100 ሚሊዮን ብር ያገኛል ማለት ነው። ይህ ሰውዬ አዲስ ሀሳብም ያለው ሰው እንዲሁ መሬት ላይ ማውረድ ይችላል ማለት ነው። በሁለተኛ ደረጃ ደግሞ የብድር ሰነድ ነው። የብድር ሰነድ ያቀርብና ይሄ ሰውዬ አይ ድርጅቴ ወደፊት በጣም ከፍተኛ እድገት ያለው ስለሆነ ድርሻ ብሸጥ አያዋጣኝም፣ ድርሻዬን ይዤ ብቆይ ይሻላል ካለ ደግሞ የብድር ሰነድ ያቀርብና ይህንን የብድር ሰነድ ይሸጣል። አሁንም የ50 ሚሊዮን ብር ብድር ቢፈልግ ሰውየው 50 ሚሊዮን ብርን ከአንድ ሰው ማግኘትና ከሚሊዮኖች ማግኘት አንድ አይደለም። ስለዚህ የብድር ሰነዱን ብዙ ሰዎች ይገዙታል ማለት ነው። አሁንስ አክሲዮን ይሸጥና ይገዛም የለም ወይ? ለምንድን ነው ታዲያ የካፒታል ገበያ አስፈላጊነት ብትሉኝ፣ አሁን በትክክል ይሸጣል። አሁን ባንኮች በተለይ ይሸጣሉ። ነገር ግን እናንተ የገዛችሁትን አክሲዮን ተነስታችሁ ዛሬ ልሸጥ ብትሉ የሞከረ ሰው ነው የሚያውቀው። በጣም አስቸጋሪ ነው መልሶ ለመሸጥ። ነገር ግን የካፒታል ገበያው ላይ ግን list ሲደረግ አንድ አክሲዮን ዛሬውኑ በፈለጋችሁት ሰዓት ተነስታችሁ የምትሸጡበት፣ እንዲሁም ደግሞ በ1,000 ብር የገዛችሁ share ዛሬ ዋጋው ስንት ነው? ባንኩ ጥሩ እየሰራ ከሆነ 1500፣ 2000፣ 3000 መሆን አለበት አይደለ? ባንኩ ደግሞ መጥፎ ከሆነ ደግሞ 600፣ 500፣ 100 ብርም ላያወጣ ይችላል። ባንኩ እየወደቀ ይመጣ ከሆነ ይህንን ዋጋ በአግባቡ አይተምንም። ገበያው እንዲተምን ግን የካፒታል ገበያው ያደርጋል ማለት ነው። Primary እና secondary market ን በተመለከተ ሁለተኛ ክፍል ደግሞ ይኖረናል። ከተመቻችሁ follow አድርጉ።